አቤል ወንድማችንን ዛሬ መጥቷል። ያው ትናንትና የጥይት ድምጥ ሰምቼ በጣም ደንግጬ ነበረ። ማን ይሁን ማን ይሁን እንደተመታ ስላላወቁ በጣም አስደንግጦ ነበረ። አላኩል እሱ ደህና ነው። ያው ከመካከላቸው ከነሱ አንድ ሰው እንደተጎዳበት ነግሯል። ያው ማን ይሁን ምን ይሁን ግን ግልጽ ስላላደረገ ማለት ነው። ኢንሻአላህ አላህ ያሽረው። እንግዲህ እነዚህን መሳሪያ ይዞ የመጡት መስታወትን የአቤል እጮኛ ጓደኛ አብራቸው የሚሰሩትን ባልደረባዎችን ሊገሉ ነበር። እንግዲህ እንደው በድፍረት እኮ ነው የሚያወሩት ማለት ነው። ምንም ታይሰቀጥታቸው፣ ምንም ታይፈሩ፣ ሰው መግደል እኮ ለእኛ ብርቃችን አይደለም ነው የሚሉት። አሁን እኛ የመጣ ነው ሁለታቸውንም ጠጥ ለማድረግ ነበር አሉ። እኛ ሰው ትንገላለ አይደለም ሬሳቸው ሊገኝ አይደለም ቀርቶ አሉ። የጠጉራቸው ብናይ ደም ትንሽ ደም እንኳ አትገኝም። አሻራችንን እንዳይገኝብን አድርገን ነው የምንገለው እያሉ በጣም በድፍረት እያወራሉ ማለት ነው። በጣም የሚገርም ነው ወላሂ የዚህን ያህል ጭካኔ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የኔ ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ወዳችሁና ፈቅዳችሁ like share እያደረጋችሁ ስለምታበረታቱኝ እጅጉን አመሰግናለሁ። ጀዛኪላሁ ኸይረን። ነገም ዛሬም አበረታቱ የማን ነው። ለዚህ ቻናል ደግሞ አዲስ የሆናችሁ subscribe እያደረጋችሁ ነባሮችም እንደተለመደው like share እያደረጋችሁ ሀሳብ አስተያየታችሁን በ comment ላይ ስለምታስቀምጡልኝ እጅጉን አመሰግናለሁ። ዛሬ የመጣሁበት እንግዲህ አቤል ወንድማችን አቤል ትናንት በለቀቀ ቪዲዮ ላይ የጥይት ድምጥ ነበረ። ያው በሩን እሱ ስለሆነ የከፈተው ትቆረቆር እሱ ላይ ያረፈ መስሎ የነበረ ጥይቱ ማለት ነው። በጣም ድንግጬ ነበረ ማለት ነው። እና እሱ ደህና ነው አልሐምዱሊላህ። ያው ሌሎቹ ላይ እንኳን ሆነ ለማለት አይሆን ብቻ የእሱ ደግሞ ይለያልና ነው። እንግዲህ የተመቱትንም አላህ ያሽራቸው። ማን ይሁን ማን ይሁን አልገለጠልንም። ብቻ ግን ጥይቱ ጉዳት አድርሶብናል ብሏል ማለት ነው። የውሻ ቁስል ያድርግላችሁ፣ ሌላ ምን ይባላል? እና እንግዲህ እነዚህ ወንጀለኞች የመጡት ይህች መስታወት ተብዬዋን የአቤልን የፍቅረኛ ጓደኛዋን እሷ ቤት አድራለች ስላሉ እሷን ሊያስገድሉ ነው፣ ሊገሉ ነበር የመጡት። ሁለታቸውንም ብናገኛቸው ሁለታቸውንም ገንድል ለማር ነው የመጣ ነው እያሉ ተናገሩ ማለት ነው። ያው አላመኑም ነበረ። አንደኛው እንኳ ያው ተወቅጧል። መቼም አንዳንድ ሰው ካልተወቀጡ በንግግር የሚያምኑ አይደሉም። ትወቀጥ ነው ትንሽ ልናገር የፈለገው ይንጣ ብሎ የተናገሩት ማለት ነው። ያው የእነሱም አሰሪ የሁላቸውም አለቃቸው የሆነውን ተነግረዋል ማለት ነግረዋል። ያ እንግዲህ የመጨረሻ ይመስለኛል ከነሱ በላይ ያለ ያው በ video call ነው የምናወራው፣ በቪዲዮ ነው። ገንዘባችንም አንዳንድ ቀን በ cash ነው፣ አንዳንድ ቀን ደግሞ በቦታ ያስቀምጥልናል አለ። እንደዛ አድርገን የምንቀበለው እና ትእዛዝ የምንቀበለው እየተደዋወልን ነው። እንግዲህ በ video call ማለት ነው። በ video call የሚደወሉ ለምንድን ነው? ከጎን ማን እንዳለ፣ ማን እንዳወራ፣ ማን እንደተናገረ ለማየት ነው። እንግዲህ በ video call እሱ አይታየንም፣ እኛን ግን እያየ በ video call ነው እየደወለ የሚያስረዳን እያሉ ነበረ ማለት ነው። ይቺ መስተዋት ተብዬዋን እንግዲህ በትናንትና ቪዲዮ አይታችሁ ከሆነ እኛ ስራችንም በፍጹም በጥንቃቄ ነው የምንሰራው። ማንም አያየንም፣ ማንም አይደርሰንም። ስለዚህ ከኔ መረጃ አንድም አታገኝም እያለች እሱን እየተከራከረ አቤልን ባታቆየ ኑሮ ያው ትንሽ አቤል እነሱ ቀደም ብሎ ቢሆንም ወይም አቤል ከወጣ ቢሆንም የደረሱት እነዚህ ልጆች ገለዋት ነበር ማለት ነው። እንግዲህ ያኔ እነሱን የሚገሏቸው ለምንድን ነው? አቤል እየተከታተላቸው ስለሆነ የአቤልን ፍቅረኛ ነበር የሚገሉት። የአቤልን ፍቅረኛ ደግሞ አንቺ አሳድረሻል በማለት ነው እንግዲህ እሷ ላይም እቺ መስተዋት ተብዬው ላይም እንደዚህ ሊያረጉባት የተነሳው ማለት ነው። እንግዲህ ያው በቤተሰቦቻችሁ እናንተ ሰውን የምትገድሉ ሰዎች መስታወት ስለ እናንተ ቤተሰቦች ብዙ መረጃ አላት። ስለዚህ የቤተሰቦቻችሁን ደህንነት የምፈልጉ ከሆነ ተናገሩ ትላቸው። እንግዲህ በቤተሰብ ትመጡባቸው ቤተሰቦቻችን ስራ አያውቁም፣ እኛ ራሳችን ወደና ፈቅደን የመጣ ነው። ስለዚህ ቤተሰቦቻችን አያገባቸውም እያሉ ነው። ምንም እንስራ ምንም ይሁን አያውቁም ቤተሰቦቻችን እያሉ ማለት ነው ተናገሩ። እንግዲህ ማን ነው የእናንተ አለቃ ትላቸው፣ በቤተሰቦቻችን የመጣው እንንገረው አንንገረው፣ እኛ ቀድሞን ከሰማኛ እጅ እንደሰጠን አስራት የሚለቀን ይመስልሃል እያለው ነበረ። የሚደርስባቸው ከሆነ እሱ ይደርስበት እንጂ ነገር ግን እኛ እንንገረው እያለ ጓደኛው ደግሞ እንትን አለ። ያው ማነው አስራት ይለው እንግዲህ አስራት ማለት የሁሉንም አዛዥ ማለት ነው፣ አለቃቸው ማለት ነው። ከሱ በላይ አለቃ እንደማያገኙ ዋናው አለቃቸው ብርም cash የሚያደርግላቸው ብርም የሚከፍላቸው የሚያዛቸውም ይህን ስሩ፣ ይህን ግደሉ፣ ይህን አምጡ የሚላቸውም አስራት እንደሆነ ተናግረዋል ማለት ነው። ያው እንግዲህ አለም መታደል ነው ወላሂ ላዚም ያኔ ሶስታቸው ወንጀለኛ በአንድ ላይ መያዙ ራሱ በጣም ጥሩ ነው። እንግዲህ እነዚህ ልጆች ደግሞ የእጃቸውን ማግኘት አለባቸው። ጭራሽ ሰው ለምን ገደል ነው ብለው አሟሟታቸው ታንሳቸው በቃ ለካ ጀብድ እንደሰራ ሰው ነው። ሰው መግደል እኮ ለኛ ቀላል ነው፣ ምንም ነገር አይደለም እያሉ ይንበጣረቃሉ ማለት ነው። ብቻ እንግዲህ ፈጣሪ የጠብቀን። እንግዲህ እቺ የአቤል እጮኛ መተብየዋ ማለት ነው። እሷም እንደምትገኝ እጇን እንደምትሰጥ እርግጠኛ ነኝ። እንደዚህ ያሉትንም ወንጀል የሚሰሩትን አላህ ልቦና ይስጣቸው። እጅም እግርም አላቸው ሰርተው እንዲበሉ አላህ ፈጣሪ ይምራቸው ነው የምለው። ሌላው እንግዲህ አቤል ማን የነስራይን ነው እንግዲህ ኢንሻአላህ የነስራይን በዛሬ ቪዲዮ ይመጣ እያል ነበር፣ አልመጣም። ለሱ ዱአ አድርጉለት በሰላም እንደሚገኝ እላቸዋለሁኝ። እና ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። እኛንም በውጭ ያለነው ለሀገራችን ያበቃን ያረቢ። ተስደት በቃ ይበለን። እነሱም እንደዚህ አይነት ስራ የሚሰሩትን ሰው እንደው ልቦና ይስጣቸው እያላችሁ like share አድርጉልኝ። Bye bye።